አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። አዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ አዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን 1197 ዓ.ም ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸውም የቀድሞ ስማቸው ዘራ ዮሐንስና ሳራ ይባል ነበር። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖትና እነ አቡነ ዜና ማርቆስ፣ ሌሎቹም እነ አቡነ ሳሙኤል ዘወገግ፣ አቡነ ጻንሟ፣ አቡነ አኖሪዎስ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠ ጋርና አቡነ ቀውስጦስ ዘመአግል የትውልዳቸው መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውን የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ ትውልዱ ከአዳም ጀምሮ በካህኑ አሮን በኩል የሆነውና የሌዋውያን ሊቀ ካህን የነበረው የሳዶቅ ልጅ አዛሪያስ በንጉሥ ሰለሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህን ሆኖ ከኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃም ወአጽብሃና በአባ ሰላማ ዘመን እንደነበረው አንበረም የሚባለው ጻድቅ ድረስ ደረሰ። የአንበረምም ትውልድ ደገኛው ሕይወት ብነ በጽዮን ድረስ ደረሰ። ሕይወት ብነ በጽዮንም የደማስቆ ምድር ከሚሏት ከወለቃት አገር የመኮንን ልጅ የሆነችውን ወለተ ሳኦልን አግብቶ አበይድላን ወለደ። አበይድላ በንጉሥ ድልአዝን ዘመን መንግስት ለ150 ካህናት አለቃ ሆኖ በወለቃ አገር የክርስቶስን የወንጌል ሕግ እያስተማረ ብዙዎችን አጠመቀ። ከሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያንንም አሳነጸ። እጅግ አስደናቂ ተአምራትንም ያደርግ ነበር። በሸዋ ጽላልሽ ተቀምጦ ሲያስተምር በአንዲት ቀን ከ200,000 ሕዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክርለታል። አበይድላ በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላልሽ ምድር ዞሬ ሚስት አግብቶ አበነ እግዚእን ወለደ። አበነ እግዚእም በክሮ ጽዮንን ወለደ። በክሮ ጽዮንም ሕዝበ ቀድስን ወለደ። እርሱም ነገደ እግዚአ የተባለ ነው። ሕዝበ ቀደስም ብርሃነ መስቀልን ወለደ። እርሱም አቃቤነ እግዚአ የተባለ ነው። ብርሃነ መስቀልም ሕይወት ብንን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የነ አቡነ ተክለ ሃይማኖት አባት የሆኑ ስድስት ወንድማማቾች ልጆችን ወለደ። እነርሱም እንድርያስ፣ አርከሌድስ፣ ዘረ አብርሃም፣ ዘራ ጽዮን ወይም ጸጋ ዛብ፣ ቀሲስ ዮሐንስንና ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርኬሌድስም ሕፃን ሞዋን ወለደ። ዘራ አብርሃምም ታላቁን አኖሪዮስን ወለደ። ዘራ ዮሐንስ ወይም ጸጋ ዛብ ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጠ ጋሩን ማቲያስንና ገላውዲዮስን ወለዳቸው። ገላውዲዮስም የማዕግሉ ቀውስን ወለደ። እነዚህ ደጋግ ቅዱሳን በእናታቸው በኩል እንዲሁ በዝምድና የተሳሰሩ ናቸው። ማቴዎስ የተባለው ደገኛ ክርስቲያን የሸዋ ገዢ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚአንና ሶስት ሴቶች ልጆችን ወለደ። ሶስቱ ሴቶች ልጆችም እምነ ጽዮን፣ ትቤ ጽዮንና ክርስቶስ ዘመዳ ይባላሉ። ሶስቱ ታማቾችም ደጋጎችን አባቶቻችንን ወለዱልን። እምነ ጽዮን የኔ ዜና ማርቆስን እናት ማርያም ዘመዳን ወለደች። ትቤ ጽዮንም ሕፃን ሟን ወለደች። ክርስቶስ ዘመዳ ደግሞ ታላቋን ሪዮስን ወለደች። የፈጠጋሩ ገዢ መድኃኔ እግዚአ ደግሞ ተክለ ሃይማኖትን እናት እግዚአርያን ወይም በሌላ ስሟ ሳራን ወለደ። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ስርዓተ ቤተ ክርስቲያኑን ሲያጠኑ ቆይተው በ15ና በ22 ዓመታቸው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ዲቁናንና ቅስናን ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነታቸው ዕድሜያቸው ያገለገሉ በዚህ ይታወቃል። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናንነት የማይ ጌታዬ ማነ ባሉት ጊዜ ቅዱስ ሚካኤል ዘውትር የምጠብቅ አንተ የማልለይ እናትና አባትህን ስላንተ ከዋስነትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን። ሰው ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድኑን እንጂ እግዚአብሔር ጽኑ ስልጣን ሰጥቶአልና። ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትንም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበት? ቸር አለን አላቸው። አቡነ ተክለ ሃይማኖት ጌታ ሆይ አንተ ማነ ብለው ጠይቁት። ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬ ያከበርኩ እኔ ነኝ። በተወለድክ በሦስተኛው ቀን አብ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋናን ሀብት ያሳደርኩብህ እኔ ነኝ። በረአብ ዘመን በቤት የሚያሻውን ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናት በአባት ቤት ይሙላ ዘንድ በእጅ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። አደርግልሃለሁ አላቸው። ይህን ብሎ በእጆቹ ባረካቸውና ንስሐ መንፈስ ቅዱስ ብሎ የሹመትን ሀብት አሳድረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝን አባቴን መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህን ስልጣን ለቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያት ሹመት የተቀበሉ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣን ሰጠው። ይህን ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ ገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከእነርሱ አታንስ። አዲስ ሐዋርያ አድርጌሃለሁ። ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁንልህ። ሁልጊዜ ካንተ አይለይ። በምትሄድበት ጎዳና ሁሉ እርሱ መሪ ይሁንልህ። እኔም ባለዘመን ሁሉ አልለይም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህ ሁሉ ጸጋ የሰጠኝ ስምህ በሰማይ በምድር የተመሰገነ ይሆናሉ። ከዚያች ቀን ጀምሮ ሀብተ ኃይል የተሞሉ ሆኑ። ወደ ቤታቸውም ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸው እንደተከፈተ ትተው ወንጌልን ለማስተማር ጻድቁ አባታችን በአገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ ከክደት ወደ ሃይማኖት ስለመለሱት በዚህ የተነሳ ለኢትዮጵያውያን ብርሃን ተብለዋል። በዚህም መሰረት ከ912 19 እስከ 1222 ዓ.ም. በተከታታይ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጸሙ። 1223 እስከ 1234 ዓ.ም. ዳሞት በተባለ ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ክርስቲያንንም አንጽተዋል። በዚህ አገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ሕዝቡን በማሳሳት የሚጠቀምበትን ዛፍ በተአምራት ከስሩ ነቅለው አፍልሰውታል። ከ1234 እስከ 1244 ዓ.ም. ባለው ጊዜ ደግሞ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ካባ በጸሎተ ሚካኤል ገዳም ገብተው ስርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ስራም ሲያገለግሉ ኖሩ። ከ1244 እስከ 1254 ዓ.ም. በአባ ኢየሱስ ሞዓ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት።
ሐይቁም በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋትን ሥራ በማብዛት የምንኩስናን ተግባራቸውን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዐ እጅም የንጽሕና ምልክት የሆነው የምንኩስናን ቀሚስ ተቀብለዋል። 1254 እስከ 1266 ዓ.ም ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበበምኔት አባ ዮኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። እዚህ ጋር የመነኮሳቱን ትውልድ መመልከቱ ተገቢ ይሆናል። ርዕሰ መነኮሳት የሆኑት አቡነ እንጦስ በእግዚአብሔር ፈቃድና ትእዛዝ ምንኩስናን ከሊቀ መላኩ ከቅዱስ ሚካኤል እጅ ተቀበሉ። እንጦስም ታላቁ መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁም አባታችን ተክለ ሃይማኖት የደረሰ ሲሆን እሳቸውም ያመነኮሳቸውን እጅግ ብዙዎች ናቸው። ከእነዚህ መካከል ዋና ዋናዎቹ አቡነ ተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት የወረቡ አኖሪዎስ፣ የሞረቱ ዜና ማርቆስ፣ የጽላሎሹ ታዲዮስ፣ የድምቤው ገብረ ክርስቶስ፣ የወጋጉ ሳሙኤል፣ ናርያው ዮሴፍ፣ የዳሞቱ አድአኒ፣ የወጁ ኢሳይያስ፣ የመንዙ የመራቤቴውና የወለቃው መርቆሪዎስ፣ የማዕግሉ ቀውስጦስ፣ የፈጠጋሩ ማቲያስ፣ የደዋውሮው ተስፋ ጻን፣ የአንሳሮው ዳዊት፣ የዘልአቱ ናታን ናቸው። ድጋሚ በአንብሮተ እድ የሾማቸው አራት አይና የተባሉ 12ቱ ከዋክብት ዕንባቆም፣ ያዕቆብ፣ ማቲያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጥዓር ዘትረ ወንጌል፣ አብርሃም ሰላማዊ፣ 10ኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁም ነጫጭ ርግብ የተባሉትና ከአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልሳ፣ ፊልጶስ፣ እስቄስ፣ ቴዎድሮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስ፣ ጴጥሮስ ናቸው። ወደ ቀድሞ ነገር እንመለስና ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኒ ነው። መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ ጊዜ ስድስት የብርሃን ክንፎች ተሰጣቸውና የበረሩ ክንፎቻቸውን እያማቱ ሶስት ምዕራፍ ሄደው ሲያርፉ አበምኔቱ መነኮሳቱን አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዐ ቆብና አስኬማውን ሰጥተዋቸዋል። እዚያም ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል። ከ1266 እስከ 1267 ዓ.ም. ለአንድ ዓመት ያህል የትግራይን ገዳማት በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብፅም በመሄድ በዚያ ያሉ ቅዱሳን መካናትን ጎብኝተው መጥተዋል። ከዚህ በኋላ ዳዳ በተባለ ስፍራ ይመለክ የነበረውና 75 ክንድ የሚረዝመውን ዘንዶ በጸሎት ኃይል በመስቀል ምልክት አማትበውበት በተአምራት ገድለውታል። በቦታው ላይ በአርባዕቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተውላቸዋል። ከሴቶችና ከልጆቻቸው ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው ባርከዋቸዋል። ከ1267 እስከ 1289 ዓ.ም ባለው ጊዜ በደብረ ሊባኖስ ካለችው ገዳም አስቦ ዋሻ በመግባት ስምንት ጦሮቻቸውን ሁለቱን በፊት፣ ሁለቱን በኋላ፣ ሁለቱን በቀኝ፣ ሁለቱን ደግሞ በግራ አስተክለው እጆቻቸውን በተአምረ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1289 ዓ.ም አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር ዕድሜያቸው 92 ዓመት ሆኗቸው ነበር። ከ1289 እስከ 1296 ዓ.ም ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትዕምርተ ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖሯል። ከሰባቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመታቸው ብቻ ነው። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለባበሳቸው በመስቀል ምልክት የተጌጡት ሰባት የሕይወት አክሊላት አቀናጅተው ይኸውም ስለ ቀናች ሃይማኖትን ለማስተማር መላዋ ኢትዮጵያን ስለመዞርም ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስ ወደ ኢየሩሳሌም ወርደ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ በ7 ዓመታት ቁመት የአንዱ አገዳ እግርህ ስለመሰበሩ ስለ ብዙ ጾም፣ ጸሎት፣ ስግደት፣ ስለ ልብህ ንጽሕናና ቅድስና በማለት የሕይወት አክሊል ካቀናጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለምም ሆነ በወዲያኛው ዓለም ፍጹም ዋጋና ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ስጋቸውም ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ስጋ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይቺ ዋሻ ትናዳለች። በዚህም ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው ስጋን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሯቸው በኋላ ነሐሴ 4 ቀን በታላቅ ክብር አርፈዋል። አቡነ አባታችን የአቡነ ተክለ ሃይማኖት ረድኤት በረከታቸው ይደርብን፣ ጸሎታቸው ይማረን፣ አሜን።